የሀገራችን ተወዳጇና ቱጃሯ አርቲስት የትናየት ታምራት በሀገራችን ኢትዮጵያ በስኬት ጉዟቸው በርካታ ውጣ ውረዶችን በማለፍ በኢንቨስትመንቱ ዓለም ውስጥ ጎልተው የወጡ ጥቂት ጠንካራ ሴቶች አሉ።
የሚሚ ግብ ጀምሬ የምጨርሰው አይደለም። ማለት አንድ ህልም ያለኝ ሰው አይደለሁኝም። በውስጤ በጣም ብዙ ህልሞች አሉ።
የሴት ስራ ፈጣሪዎች ቁጥር ውስን በሆነበት ሀገራችን ጥቂቶቹ አቅማቸውን ለማሳየትና የራሳቸውን ኢንቨስትመንት ባለቤት በመሆን ህልማቸውን አሳክተው ጎልተው ወጥተዋል። ከባለቤቷ ጋር የተዋወቀችው በአጋጣሚ እሷ የምትኖርበት ቤት ለስራ ጉዳይ መጥቶ ነበር የተዋወቁት። ከዛም በኋላ ግን የተለያዩ ምክንያቶችን እየፈለገ በተደጋጋሚ የምትኖርበት ቤት እየሄደ በጊዜ ሂደት የፍቅር ግንኙነት ውጪ የሆነ ጓደኝነት ጀመሩ። አንድ ቀን ግን ታሪክ ተቀየረ። ለየት ባለ መልኩ ነበር እንደወደዳትና ማግባት እንደሚፈልጋት የነገራት። እሷም ቢሆን ወዳው ስለነበር እሽታዋን ወዲያውኑ ነበር ያሳወቀችው። ከተወሰኑ ጊዜያቶች በኋላ ሁለቱም ሰርጋቸውን ቀለል ባለ ሁኔታ እንዳደረጉትም ከሰጡት ቃለ መጠይቆች ሰምተናል። ለእናትና ለአባቷም ልክ እንደ ጓደኛዋ ነበር ያስተዋወቀቻቸው። በትዳር ህይወታቸው አራት ሴት ልጆችን ወልደዋል። የትናየት ከካሜራ ፊት ሁለታችን ፊት ጠፍታ የነበረችው ምክንያት በአንድ ሚዲያ ላይ ቃለ መጠይቅ በተደረገላት ሰዓትም ተናግራ ነበር። የተነገረቻቸውም ነገሮች ለአንዳንዶቹ ትምህርትን እና ጥንካሬን የሰጡ ሲሆኑ፣ በተቃራኒው ደግሞ ያልተመቻቸው ሰዎችም ነበሩ። አንዳንዶቹ እንዲሁም ነገርን ጎላ በማድረግ ያደነቋትና የወደዷትም ነበሩ። ታዲያ በዚህ አጋጣሚ ነበር ከአራት ልጆች አባቷ ጋር መለያየቷን የተናገረችው። ነገሩ እንዲህ ነው። ሰሞኑን የትናየት ከማንም የማልጠብቅ independent woman ነኝ በማለቷ የብዙ ሰዎችን ቁጣ አስነስታ ነበር። የልጇን አባት የትዳር አጋር መሳደብ ነው በማለት የገለጹ አልጠፉም። በራሷ ዳጎስ ያለ ገቢ የምታገኘው በተለይ ከትዳር አጋሯ ምንም አይነት እርዳታና ድጋፍ ሳትጠይቅ መኖር የቻለች ናት። በተለያዩ የቢዝነስ ስራዎች ላይ ተሰማርታ እየሰራች ስትገኝ ከፍተኛ የሀብት መጠንንም ማፍራት ችላለች። ይህ ደግሞ የሚታይ የማያከራከር ሀቅ ነው። በነገራችን ላይ የትናየት አርቲስት ወይም ተዋናይ ሲሏት ደስ አይላትም፣ ወይም ደግሞ ነጋዴ ወይም business woman ሲሉኝ ደስ ይለኛል ትላለች። አርቲስት የትናየት እጅግ ጠንካራ ሴት፣ በራሷ የምትተማመን፣ ከማንም ሰው ምንም አይነት እገዛና ድጋፍ የማትሻ ናት። ባለቤቷና እሷ የሚኖሩበት ቤት ላይ አብረው ሊኖሩ የነበረው ታዲያ አስደናቂ ከሆነው ትወኗ በተጨማሪ የግል ስራዎቿ ላይ ደጎስ ያለ ገንዘብ ታገኛለች። ከባሏ ጋር ስለተፋታችበት ምክንያት ስትናገር ከጊዜያት በኋላ ሳየው ጥሩ ስሜት አይሰማውም በማለት ነበር የገለጸችው። የአራት ልጆች እናትና አባት ቢሆንም እንኳን የመጨረሻ ዕጣ ፈንታቸው ግን መፋታት ሆኗል። ይህቺ ሀብታምና ጠንካራ ሴት ከባሏ ጋር ሲጋቡ ያደረገላትን ቀለበት ሳይቀር መልሳ እንደሰጠችው ነው የተናገረችው። በእነዚህ ምክንያት ከፊልሙ ዓለም በመራቋ አስደናቂ የፊልም ችሎታዋን ዳግም ለማየት አድናቂዎቿ ጓጉተዋል። የሌላን ሰው ቁስ ለራሷ ማድረግ አትፈልግም። በራሷ ላብ ሰርታ ያገኘችው ገንዘብ ከሆነ ግን ትቀበላለች። ከላይ በጠቀስናቸው ስራዎቿ እንዲሁም ሌሎች ላይ በመሰማራት በቀጣይ ለብዙ ወጣቶችና ሰዎች የስራ እድል መፍጠር ላይ ዋና ዓላማ አድርጋ መስራት ላይ አስባለች። ስፖርትስ ፊልም ፕሮዳክሽን የሚል ድርጅት በመስራት የተለያዩ ፊልሞችን እና ዶክመንተሪዎችን እንዲሁም ማስታወቂያዎችንም ትሰራለች፣ እየሰራችም ትገኛለች። በተጨማሪ ደግሞ በሕክምናው ዘርፍ ላይ የተሰማራች ሲሆን የሆስፒታሉ መስራችና ባለቤትም ጭምር ናት። ይህ ተቋም ከኢትዮጵያ አልፎ ለብዙ አፍሪካ አህጉር ላይ ለሚገኙ ህሙማን የሚያገለግሉ ነው። አሁን ላይ Executive Director of Africa በመሆን ትልቅ የጤና ተቋም ላይ እየሰራች ትገኛለች። ይህ የህክምና ተቋም ብዙ ስራዎችን ይሰራል። በዲኤንኤ ምርመራ፣ ፓቶሎጂ እና ሌሎች ይጠቀሳሉ። ሌላኛው ኢንቨስትመንት ደግሞ ስፖርት ኢትዮጵያ ግሩፕ የሚባል ሲሆን በመዲናችን አዲስ አበባ አስገራሚና ልዩ የሆኑ የሪል ስቴት ህንፃዎችን የሚሰራ ድርጅት ነው። አሁን ላይም የስፖርት ኢትዮጵያ ዋና ኃላፊ ናት። እንዲሁም አስገራሚ በሆነ መኖሪያ ቤቷ ላይ 16 ካሜራዎች ተገጥመዋል። ከወላጅ እናቷ ጋር አብረው በዳና ቴሌቪዥን ተከታታይ ድራማ ላይ ሰርተዋል። ራሷን ለመቻልና ራሷን የመቻል ጠንካራ ሴትነቷን እውን ለማድረግ የወደፊት ዓላማዋን ይጠቅመኛል ብላ በማሰብ ብዙዎቹ ላይ ተጽዕኖ ፈጣሪም ናት። በ accounting እና በ business administration masters አላት። በ graphics design፣ በአስተዳደርና ሌሎች ሶፍትዌር ስልጠናዎችንም ተምራለች። የመጀመሪያ ዲግሪዋን ከመመረቋ በፊት በካሳንችስ አካባቢ በግሪንላንድ Household Importer ድርጅት ላይ በ accountant ለ2 ወራት ያህል ሰርታለች።
በአትላስ ሆቴል አካባቢ የራሷን የ printing company ከፍታ ሰርታለች። በቀጣይ ደግሞ ከባለቤቷ ጋር በመሆን ስትሰጥ እግዚአብሔር ይሰጥሃል፣ ኑሮ ስትደብቁ ግን እግዚአብሔር ይወስድባቸዋል የምትለው አርቲስት የትናየት በመስጠት ውስጥ ያለ የመንፈስ እርካታ ቃላት የሚገልጸው አይደለምና ለዓመታት በመጦሪያ እድሜያቸው ከተፈጥሮ ጋር በጦርነት ሲኖሩ ለነበሩት ለእማማ ሉሴ አርቲስት የትናየት በማምሻ እድሜያቸው ላይ ከተፈጥሮ ዝናብና ፀሐይ ጋር ገጥሞት ከነበረው ጦርነት ገላግላ በአማረ ቤት ውስጥ ንጹሕ አየር እየተነፈሱ፣ የሰላም እንቅልፍ እየተኙ በሰላም እንዲኖሩ ቤታቸውን አሳምራ ሰርታ በቆንጆ ቤት ውስጥ መኖር ደግሞ ሆድን አያጠግብምና በሰራሁላቸው ቤት ውስጥም እኔ ያለው እንዲራቡ አልፈቅድም። በየወሩ በሕይወት እስካሉ ድረስ አስቤዛቸውን ያለ ቀስቃሽና አስታዋሽ አቀርባለሁ ስትል ደስታቸው ወደር ያጣው እማማ ሉሴ ሌላም አለ እኮ እማማ፣ አልጨረስኩም እኮ ስትላቸው ምን ልትለኝ ነው ብለው አፋቸውን ከፍተው በስስት አይን አይኗን እያዩ የምትለውን ሲጠባበቁ ለአእምሯቸው አንድም ቀን ይሆናል ብለው ነግረውት የማያውቁትንና ያልጠበቁትን ነገር ስትናገር ይቺ ልጅ መልአክ ነች፣ መልአክ ካልሆነች ደግሞ የዚህ የመከነው ትውልድ በዘር ጫንቃ ላይ ተንተርሶ የራሱን የማይሰጠው የሰው የሚወስደው የቀማኛው ውላጅ ሳትሆን ከኛዎቹ ትውልድ አሊያም ደግሞ የወደፊቷ ኢትዮጵያ ራዕይ ከሚታያቸው ቤተሰቦች ተኮትኩታና ታንጻ ያደገች፣ ለአሁኖቹ አራያ ለወደፊቶቹ ተምሳሌት የምትሆን ድንቅ ልጅ ነች በማለት ንግግሯን በፍቅር ሲያዳምጧት ተስተውሏል። አርቲስት የትናየትም በዚህ በአማረ ቤት ውስጥ ቤቱን የሚመጥን የቤት ዕቃ ለማሟላት በየወሩ የወር ቀለባቸውን የራሷን እንደማትረሳ ሁሉ የእሳቸውንም እንደማትረሳ፣ የሕክምና እክል ቢያጋጥማቸው እስከ መጨረሻው አብራቸው ልትሆን፣ በአጠቃላይ እኔ እናቴን፣ አያቴን ወይም ልጆቼን እንደምንከባከበው ወይም ሰው እኔን እንዲንከባከበኝ እንደምፈልገው በዛ ደረጃ እርሶንም ልንከባከቦት ቃል እገባለሁ። እኔ ለእርሶ ከእንግዲህ ቤተሰብ አለኝታ፣ ጋሻና መከታ ነኝ በማለት ከንግግር በዘለለም ደግሞ መሆኗን በተግባር ስታሳያቸው እማማ ለሴም ይችን የመሰለሽ ቅልብ ያላት ልጅ ይጣልላችሁ ፈጣሪ በማለት አሁን ላይ ቀሪ እድሜያቸውን በማጣጣም ላይ ይገኛሉ። የተከበራችሁ ክቡራን፣ ብዙ ቅን ኢትዮጵያውያን እንዳሉ የማይካድ ሀቅ ነው። አንዳንዶቹ የእውነት ለታይታ ሳይሆን ተግባራቸው ከውስጥ ከልብ ሲሆን፣ እያንዳንዶቹ ደግሞ ካሜራ ካላዩ የእርዳታ እጃቸው የማይፈለቀቁ ብዙ እልፍ ኢትዮጵያውያን እንዳሉ ይታወቃል። የአርቲስት የትናየት ግን የሚታወቀው ለታይታ ለመሆኑን ከውስጥ ከልብ የመነጨ እንደመሆኑ ተግባሯ በድፍረት ለመናገር ይጋብዛል። ምክንያቱም ብዙ ጊዜ ለመርዳት የሚነሱ ሰዎች እንደማማ ሉሲ አይነት መኖሪያ ቤትን አፍርሶ ለመስራት ሲያስቡ ከማፍረሳቸው በፊት በካሜራ ማስቀረት የተለመደ ነው። አርቲስቷ ግን ይህንን አላደረገችም። ምክንያቱም በዚያ ባረጀ ቤት ውስጥ ንፋስ፣ ብርዱ፣ ዘነበ አልዘነበ ጭንቀት እንጂ ሌላ ትዝታ ስለሌለው በአዲስ ቤት በአዲስ መንፈስ።